ጤና ይስጥልኝ፣ እንደምናላችሁ ውድ አድማጮቻችን። በዛሬው በጃንተከል ሚዲያ በ69 ቀበሌ የቅማንት ብሔረሰብ አስተዳደር ለማቋቋም በሩጫ ላይ የሚገኙት የአማራ ባለስልጣን ምስለኔዎች፣ የቅማንት ተወላጆች እስርና የአማራ አክቲቪስቶች የማያቋርጥ የጦርነት ጥሪ በቅማንት ሕዝብ ላይ በሚል ርዕስ አጠር ያለች ፕሮግራም አዘጋጅተን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። የፕሮግራሙ አቅራቢ ማዶት ነጋነኝ። አብራችሁን ቆዩ። ሺዎች የተፈናቀሉበት፣ ሺዎች የሞቱ የቆሰሉበት የቅማንት ሕዝብ የመብት ጥያቄ አሁንም ያለምንም መፍትሄ ወደ ሌላ ምዕራፍ ሊሻገር እያዘገመ ነው። የሚገባችሁን ሳይሆን የምንሰጣችሁን ተቀበሉ የሚለውን የአማራ ክልል መንግስት የጎበዝ አለቃ ውሳኔ ለማስፈጸም ብዙ ሲለፉ እንደቆዩ የሚነገርላቸው የብሔሩ ተወላጅ ነን የሚሉ ምስለኔዎች በ69 ቀበሌ የብሔረሰቡን አስተዳደር ለማቋቋም ከቀበሌ እስከ ፌዴራል መንግስት እየወጡ እየወረዱ እንደሆነ እየተነገረ ነው። የተለያየ አዋጅ እያወጣ በህዝቡ ትግል ሲቀድ ሲሰፋ የቆየው የክልሉ መንግስት ምክር ቤት 69 ቀበሌ ይበቃል የሚለውን ይግባኝ የሌለው ውሳኔ እንዲወስን በላይኛው አካል የቀረበለት የውሳኔ ሀሳብ ተቀብሎ ካጸደቀ ዘመናት እየነጎዱ ነው። ዛሬም ህዝቡ ፍትህ እየጠየቀ መብት እንደ ዳቦ እየለመነ የመኖር ህልውናው ጥያቄ ምልክት ውስጥ ገብቶ ባለበት ሰዓት እንወክለዋለን ብለው ራሳቸውን የሰየሙ አካላት የክልሉ ባለስልጣናት ፍላጎት ለማሳካት ከህዝቡ በተቃራኒ እየሮጡ እንደሆነ የደረሰ መረጃ ያመላክታል። ህዝቡ የጠየቀው ህገ መንግስታዊ ጥያቄው ቢመለስ፣ 72 ቀበሌን ያካተተ የራስ አስተዳደር ዞን ቢቋቋም ከርስት ጉልት ትነቀላላችሁ የተባሉ ይመስል 69 ቀበሌን ለማቋቋም ያለመታከት እየለፉ ይገኛሉ። የት ላይ መሰረቱን እንደጣለ ማን እንዳቋቋመው የማይታወቅ መዋቅር አይከል ከተማ ላይ ተደጋጋሚ ስብሰባ እያካሄደ መሆኑን ሲገልጽ ሰንብቷል። በዚሁ ሳምንት በ69 ቀበሌ የራስ አስተዳደሩ ይቋቋምልን የሚል ጥያቄ ወደ ፌዴራል መስሪያ ቤት ማቅረባቸውን የሰማው የብሔረሰቡ ተወላጅ የጉዳዩን አደገኛነት እየገለጸ ይገኛል። እንኳን ደህና መጣችሁ ባይገጥማቸውም ህዝብ አሳምነዋል ለማለት ደባ እየሰሩ መሆኑን የመረጃ ምንጫችን ገልጿል። ለቅማንት ብሔር ተወላጆችም ሁሌም በሩን ከፍቶ የሚጠብቃቸው ብቸኛው ተቋም ቢጠየቅ ፖሊስ ጣቢያና ማረሚያ ቤት መሆኑን የሁኔታዎች ድግግሞሽ አመላካች ናቸው። የሚገባ እንጂ የሚወጣ የሌለበት ይህ የማጎሪያ ተቋም ብዙ የብሔረሰቡ ተወላጆች ያለ ፍትህ አጭቆ ይዞ ይገኛል። የህዝቡን የመብት ጥያቄ አፍኖ ለማስቀረት እንደ ዋና መፍትሄ ከተወሰዱት እቅዶች ውስጥ አንዱ እየወሰደ ማጎር ነው። መጋቢት 9 2014 ዓ.ም ለቅማንት ህዝብ መብት ከሚታገሉት አንዱ መላኩ ተስፋ እንደታሰረ የደረሰ መረጃ ያመላክታል። ፍትህ በራሱ ፍትህ ያጣበት ክልል ቢፈለግ ግንባር ቀደም ሆኖ የሚገኘው ይህ ክልል እንደሆነ በዚህ ህዝብ ላይ እየወሰደ የሚገኘው ህገወጥ ተግባር ሕያው ምስክር ነው። በሌላው የኢትዮጵያ ህዝብ ላይ ምንም የህግ ጥሰት የለም ባይባልም በዚህ ህዝብ ላይ የሚፈጸመው እግፍ ግን የበለጠ አሳዛኝ የሚሆነው የክልሉ መንግስት የፈለገውን እንዲፈጽምበት ነጻ ፈቃድ የተሰጠው መሆኑ ነው። የፈለገውን ያህል ቢገድል ቢያስር የሚጠይቀው ፍትህ አስከባሪ ተቋም የለም ይባላል። ለዓመታት የማጎሪያ ቤቱ በር የተቆለፈበትን ዜጋን ያነጋገረ የሰብአዊ መብት ተሟጋችም ሆነ የሃይማኖት ተቋም የለም። በዚህ ህዝብ ተወላጅ ላይ ለሚፈጸመው ድርጊት የፌዴራል መንግስትም የክልሉ መሪ ድርጅት ድጋፍ ላለማጣት የፈለገውን እንዲፈጽም ሙሉ እውቅና እንደሰጠው ይነገራል። ከቀበሌ እስከ ፌዴራል ማፈኛ መዋቅሩን ዘርግቶ ከአንደኛ ደረጃ ፍርድ ቤት እስከ ሰበር ሰሚ ችሎት በቅማንት ህዝብ ጉዳይ ልዩ መብት ያለው የክልሉ መንግስት ለመሆኑ ነጋሪ አያሻም። እነ ወርቁ ሞቴ፣ እነ አዛናው ቀናው፣ እነ ጌታ ብርቄ፣ እነ ቄስ ይርጋ ተሻገር እና ሌሎችም በጎንደር ማረሚያ ቤት ዓመታትን ከሚገፉት ውስጥ የሚጠቀሱ ናቸው። በአማራ ስም የተደራጁ የሚዲያ አርበኞች በቅማንት ህዝብ ላይ ዘመናዊ ሽሬ በደል የሚፈጽሙበት መሆኑ ይታወቃል። እኒህ አካላት ባገኙት አጋጣሚ ሁሉ በዚህ ህዝብ ላይ የመረቀዘ ጥላቻቸውን ያረጩበት ቀን አለ ለማለት አይቻልም። ድሮም ዛሬም የአማራ ህዝብና የቅማንት ህዝብ ተጣልቶ አያውቅም። አልተጣላም፣ አይጣላም። የቅማንት ህዝብ የመብት ጥያቄ ለማስጣል የከፈቱበትን ጦርነት ህዝብና ህዝብ የተጣላ ለማስመሰል ቢሞክሩም ህዝቡ እንደ ህዝብ አለመጣላቱን እያሳየ እንደቆየ ይታወቃል። መተማ ላይ የለኮሱት እሳት መተማ ላይ የሚበርደው የጦር ናፋቂዎች ተግባር እንጂ የህዝብ ለህዝብ ጠብ አለመሆኑን አመላካች ነው። ይህን ህዝብ ለማጣላት የሚገፋፉት ኃይላት ያላወቁት ነገር ቢኖር ከአንድ የዘር ግንድ የወጣ ሁለት ግን አንድ ህዝብ መሆኑን ከእነሱ በላይ ህዝቡ የሚያውቁ መሆኑን አለማወቃቸው ነው። ከ2008 አንስቶ በከፈቱት ይፋዊ ጦርነት ግንባር ቀደም ተልዕኮ አስፈጻሚው ቅጥረኛው መሳሪያ አንጋች እንጂ ህዝብ እንደ ህዝብ በወንድም ህዝብ ላይ አልዘመተም። ጭልጋ ላይ ጥቃት ደርሷል። ጎንደር ላይ ጥቃት ደርሷል። ጎንደር ዙሪያ ወረዳም ጥቃት ደርሷል። የደረሰውን ሁሉ በደል ያደረሰው ግን የባለስልጣን ቅጥረኛ ታማኝ ታጣቂ መሆኑን የጥቃቱ ገፈት ቀማሹ ህዝብ ይመሰክራል። ከደረሰው ጉዳት በላይ እንዲደርስ ብዙ የሰሩ የማህበራዊ ሚዲያ ቅልብተኞች ሚናቸው የጎላ ነው። የህዝቡን እንደ ህዝብ መኖር የማይፈቅዱ አካላት አሁንም የበለጠ ህልውናውን ለማጥፋት አሁንም ተግተው እየሰሩ ነው። ዘመድኩን በቀለ የሚባል መኖሪያውን ከባህር ማዶ ከባዕዳን ጋር አድርጎ አብሮ የሚኖር ህዝብ ለማጣላት ሰሞኑን እንደ አዲስ የለጠፈው ግጭት ቀስቃሽ ጽሑፍ ዓላማውን ባያሳካም የሙከራውን አደገኛነት ግን ሁሉም የማህበራዊ ሚዲያ አንቂ እየኮነነው ይገኛል። የመረጃውንም ሐሰትነት በመረጃ አስደግፎ ሞግቷል። ሽፍታ በጥቅም የታወረ ጭንቅላት እንጂ ወገን የለውም። ሰሞኑን በመተማ ወረዳ ቱመት መንዱካ በሽፍታ አንድ ካህን ታፍኖ ገንዘብ እንዲከፍል ተጠይቆ ብሩ በወቅቱ ያልደረሰ ሆኖ ይሁን ወይም ሰው የመግደል ፍላጎታቸውን ለማርካት ባይታወቅም ጉዳት አድርሰውበት ይሰወራሉ። እንደ መረጃው ወደ 300 ሺህ ብር ተቀብለው ሲሸሹ ፖሊስ ተከታትሎ በቁጥጥር ስር እንዳዋላቸው ተነግሯል። የሰዎችን ማንነት ሲጣራ አማራ እንደሆኑ ተረጋግጧል። ይህ በእንዲህ እንዳለ በነገር የሰከረው ዘመድኩን በቀለ የሚባል ግለሰብ ይህንን ድርጊት የፈጸመው የቅማንት ተወላጅ እንደሆነ እንደፈለገ ነገር በሚያውጅባት የፌስቡክ ገጹ አስተዋወቀ። በዚህ አላበቃም። መጋቢት 11 2014 ዓ.ም እንዲህ ሲል የጦርነት ጥሪ አስተላልፏል። ከፊትህ ወያኔን፣ ከኋላ ኦነግ ብልጽግናን፣ ከጎንህ የጉምዝ ቀስተኛውንና ሸኔን፣ ከመሃል የወያኔ ስሪቱን ቡርቲ የቅማንት ቡድንና ግንቦት የመሩን በድኑን ብአዴንን ለመግጠም ተዘጋጅ በማለት አውጇል። ይህ ግለሰብና መሰሎቹ በቅማንት ሕዝብ ላይ ያላቸው ጥላቻ ከደማቸው ጋር የተዋሃደ ነው። ቅማንትን ወያኔ የቀበረችው በየጊዜው የሚፈነዳ ቦምብ ነው ሲል ካሁን በፊትም ያደረበት የጥላቻ መንፈስ እያንገሸገሸው በሚዲያ ቀርቦ መዘባረቁ ይታወቃል። ዓላማው ግልጽ ነው። መላው የአማራ ሕዝብ ተነስቶ እንደ ጠላት የሚቆጥሩት ሕዝብ እንዲያጠፋ ከማለም ነው። መደማመጥ የተሳነው የማህበራዊ ሚዲያ መንጋ በየመድረኩ የሚያውጀው የጥላቻ መርዝ እንወክለዋለን የሚለው የአማራ ሕዝብ መቆሚያ መቀመጫ እንደነሳው አልተገለጠለትም። አብሮ የሚኖረውን የቅማንት ሕዝብ ሳታከብር ወለጋ ያለን፣ ቤንሻንጉል ያለን የአማራ ሕዝብ ለምን አልተከበረም ለማለት የሞራል ብቃት አይኖርህም። ሕዝብ በአንድ ሀገር የሚኖረው ሕዝብ በጋራ ያወጣው የሕግ መርህ አክብሮ ካልተከበረ መርሁን ጥሶ መከበር አይቻልም። በሚዲያ የሚሰበሰበውን ገንዘብ ላለማጣት የሕዝብን ሰላም መንሳት ከጤናማ አስተሳሰብ የሚመነጭ አይደለም። ዘግይቶም ቢሆን አንድ የአብን አመራር ሰሞኑን በፌስቡክ ገጹ እንዲህ ሲል ስጋቱን ገልጿል። ከአሁን በፊት የተዘራው ጥላቻ አልበቃ ብሎ ሌላ ጥላቻ መንዛት ለአማራ ሕዝብ አይጠቅምም እና አደብ ግዙ ሲል ለዚሁ የማህበራዊ ሚዲያ መንጋ መልእክት አስተላልፏል። እሱ ወጣሁበት ከሚለው ማዕቀፍ ውጭ አሻግሮ ማየት የተሳነው ቡድን እውን የአማራ ሕዝብ ባይወክልም እየደረሰበት ላለ ጉዳት ግን ግንባር ቀደሙን ሚና የሚወጣው እሱ ነው። ከሰብአዊነት ማዕቀፍ ውጭ ምንም ግንኙነት ከሌለው ሕዝብ ጋር በሰው ሀገር በሰላም እየኖረ አብሮ በብዙ ነገር ተጋምዶ የሚኖርን ሕዝብ በሰላም አብሮ እንዳይኖር እየተሰራ ያለው ደባ አደገኛነቱ በቀላል የሚገመት አይደለምና ሰከን ማለት ይበጃል እያልን የዛሬውን ፕሮግራማችንን በዚሁ አበቃን።